መጽሐፍ 150 ብር ነች። አዲስ 2 ቀን ውስጥ ነው የወጣችው። አሪፍ ሽያጭ ላይ ያለ መጽሐፍ ስምኦን ይባላል እንትኑ። ከዚህ በፊት የበኩር እጮኛ የሚል መጽሐፍ አሳትሟል። 150 ብር ብቻ ነች። አሪፍ ነች። እያትና አሁን 2 ቀን ውስጥ ነው የወጣው። አሪፍ ዋጋ ነው ያላት። 150 ብር ብቻ ነች። እሺ፣ አመሰግናለሁ።
Hello፣ ጤና ይስጥልኝ። እኔን እንኳን አታውቀኝም። መጽሐፍህን አንብቤ ግን በጣም ነው የወደድኩት። ፈቃድ ከሆነ ተገናኝተን አውርተን ወደ screen medium መቀየር እንችላለን። እሺ።
አይሆንም። ሊሆንም አይችልም። እውነታውን የጻፍኩት።
ሁሉንም ነገር እንድትናዘዝ ነው የማደርግህ።
ምን አድርግ ነው የምትለኝ?
እንዴት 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 እኔና ጽዮንን በመጽሐፍ ላይ አንድም ነገር ሳትለውጥ እንዴት ታወጣናል? አሁንማ ሁሉም ነገር ጋር ወጥቷል።
እንዴት አወቅ? በመጽሐፉ ውስጥ አንድም ቦታ ላይ ስማችሁ አልተጠቀሰም።
ሚስትህን እንደነጠቅኩ ሁሉ ገና ገና አለኝ የምትለውን ሁሉንም እነጥቃለሁ። ይሄም ቤትህንም ቢሆን።
ይግቡ።
ተወዳጁ ደራሲ ስምኦን።
መክሊቴ፣ የልጅነቴ።
ምን ሆነህ ነው በዚህ ላይ የምትሄደው?
መክሊቴ፣ ታሪኩ ረዥም ነው። አንቺ ግን 5 ዓመት ሙሉ የት ጠፍተሽብኝ ነው? ድንገት ሳትነግሪኝ ነው የጠፋሽብኝ።
ባላወቅኩት ምክንያት ከዩኒቨርሲቲ ተባረርኩ። አንተን ማጣት ውስጤን ጎዳኝ።
ከቤተሰቦቼ ጋር ወደ አሜሪካ ሄድኩኝ። ጎደሎነቴ ሲብስብኝ ይኸው ልፈልግ መጣሁ።
ያኔ ከግቢ ካጣሁሽ በኋላ አፈላልጌሽ ነበር፣ ግን ላገኝሽ አልቻልኩም። ተመርቀንም ከወጣን በኋላ ድንገት ከጽዮን ጋር ተጋባን። አንድ ቀን ከየት እንደመጣ የማላውቀው መኪና ገጭቶኝ ዳግመኛ መራመድ እንዳልችል ሆንኩ። ቤተሰቦቼን ባወረሱኝ ቤት እየኖርኩ ጽፋለሁ፣ አነባለሁ።
አሁን ከእሷ ጋር እንዴት ናችሁ? ማለት እንደኔ ትወዳለች?
ያ የተረገመ ባለቤትሽ በድርሰቱ ላይ የእኛን ታሪክ እንዲህ ፍንትው አድርጎ እውነተኛ ታሪክ ይጽፋል ብዬ በፍጹም አስቤው አላውቅም።
ምንም ቢያደርግ እኔ ከዚህ በኋላ ያንተ ነኝ። በድርሰቱ ስማችን ስላልጠቀሰ ማን ይበድለው ማን አይጠቅስም። ስለዚህ አትጨነቅ ፍቅሬ።
እሱ እውነት ነው የኔ ፍቅር። ከዚህ በኋላ እዚህ የምንቆይበት ጊዜ ትንሽ ስለሆነ አንቺም የድርሻዬን ብለሽ ቤቱን አሽጠሽ ከዛ ተያይዘን ወደ አሜሪካ ላጥ እንላለን።
አታስብ። ይህን ማድረግ ለእኔ አንተ ለእኔ ካደረግከው በታች ነው።
ውሻ፣ የውሻ ልጅ ብትፈርም ይሻላል። አይ ካልክ ደግሞ እግርህን ሰባብሬ ከግቢ እንዳትወጣ እንዳረኩ ሁሉ አሁን ደግሞ ከዚህ ቤት እንዳትወጣ ማድረግ ለእኔ ቀላል ነው።
አንተ ነህ በመኪና የገጨኸኝ? ለምን? ምን በደልኩ?
ዝም በል፣ ዝም በል። ከዩኒቨርሲቲ ጀምሬ ጓደኛ ነኝ። የምፈልጋቸውና ለእኔ እንዲሆኑልኝ የምፈልጋቸው ነገሮች ሁሉ ሲሆኑ የማየው ለአንተ ነው። ጽዮንን መጀመሪያ ያየኋት እኔ ነበርኩኝ፣ ግን እሷ የሆነችው ለአንተ ነው። ከአንተ በፊት መጽሐፍ ማሳተም እፈልግ ነበር፣ ግን ቀደምከኝ። ቤትም እንዲኖረኝ እፈልግ ነበር፣ ግን ቀደምከኝ። እና ይሄንን ሁሉ እያየሁ እንዴት ዝም ልበል ታዲያ? እንዴት?
በጣም ወራዳ ሰው ነህ። ቅናትን ባውቅም የዚህን ያህል በእኔ ትጨክናለህ ብዬ አላሰብኩም።
ባንክ ውስጥ ያለውን ገንዘብ ተጠቀመው። የፈጠራ ውጤት ስለሆነ አልወስድብህም። ለእኔ ቤቱ ይበቃኛል። ስለዚህ ቤቱን ወደ እኔ አዙርልኝ። ይኸው ፈርም።
አንተ ውሻ፣ እስከ ዛሬም ድረስ የቆየሁት አብሬ ፍቅርህን ብዬ ሳይሆን
ሀብትህን ነው። ስለዚህ በደምህም ቢሆን ትፈርማለህ።
ቤቱ በእኔ ስም አይደለም። ስትፈልጉ ግደሉ።
ምን አልክ? አንተ ውሻ ስባሪ!
አንተ ውሻ፣ የውሻ ልጅ! እንዲህማ ጉዳት ታደርገኝ፣ እንዲህማ ጉዳት ታደርገን።
እና ከሚስት ጋር እየወሰለተ ይባስ ብሎ ቤቱንም ለመውሰድ ዛተብህ። ለነገሩ ግቢ እያለ ሰይጣን ነበር፣ አያረግም ለማለት ይከብዳል።
አንቺ የላክልኝ በትክክለኛው ሰዓት ነው። ስፈልግሽ ባጣሽም ስታስፈልጊኝ ሰው ሲናፍቀኝ አንቺ ልኮልኛል። የማውቀው የህግ አካል አለ። ሀብቱም ቤቱን በአንቺ ስም አዞረውና ከዚህ በኋላ አንቺ ከኔ ጋር ነሽ።
አጅሪት እንዴት መጣሽ?
ያቆምኩትን ፍቅር ካቆምኩበት ልቀጥል።
ምን አልሽ አንቺ?
ያኔ ከግቢ እንድትባረሪና ከዚህ ልፍስፍስ ጋር እንድትለያዩ ያረኩት እኔ ነኝ። ዓላማዬን ለማስፈጸም ለመምህሩ ስንት ብር እንደከፈልኩ ታውቂያለሽ? አታውቂም። ዛሬ እናንተ ክሳራዬን መመለስ ባትችሉ ዛሬ እዚህ የሁለታችሁንም ደም ፉት እያልኩኝ ክሳራዬን እመልሳለሁ።
እኮ ለምን?
ቅናት፣ ቅናት፣ ቅናት። በእናንተ ፍቅር እቀና ነበር። ሳልወድሽ የፍቅር ጥያቄ ያቀረብኩልሽ፣ ከዛ አንቺም አሻፈረኛልሽ። የመጨረሻ ምርጫዬ እናንተ ሁለታችሁንም መለያየት ነበር። ከዛ እኔም አደረኩት። አዎ አደረኩት።
ከዩኒቨርሲቲ ብታስባረረኝም አሁን ግን ለስምዬ ደርሼለታለሁ። ሁሉም ነገር ያበቃው ለአንተ ነው።
ወደ ላይ ባለበት መሳሪያ አንጣ፣ መሳሪያ አንጣ ብያለሁ። ተንበርከክ፣ አድርገው መሳሪያ ተንበርከክ፣ እጅ ወደ ላይ